ታላቁ የኢትዮጵያ ህዳሴ ግድብን በመገንባት የአፍሪካ ቀንድና አካባቢው ያለውን የገዘፈ አቅም ማሳየት የተቻለበት ተግባር በኢትዮጵያ ተከናውኗል። ትልቅ የትብብር መንገድን ያመላከተው ፕሮጀክት ሌሎቹ የቀጠናው ሀገራትም የተገኙበት ስነ ምህዳራዊ መልካም ዕድል መላው ዓለም በልዩነት የሚመለከተው መሆኑን በመገንዘብ መተባበርን ምርጫቸው አድርገው አካባቢውን የበረታ ማድረግ እንደሚቻል ትምህርት ሰጥቷል።
ታላቁ የህዳሴ ግድብ ለኢትዮጵያ መብራት ብቻ አይደለም ይዞ የሚመጣው። ታላላቆች ፕሮጀክት በአብዛኛው አስተሳሳሪዎች ናቸው። ህዝብ ነው የሚያስተሳስሩት። National pride ነው የሚሆኑት። ከ national pride ም አልፎ regional ነው የሚሆነው። ቀጠናው የእኛ ብቻ ሳይሆን የዓለም ጉሮሮ የሚደፈንበት፣ ዓለም ጉሮሮውን ለጉሮሮ የሚሆነው የሚያስተላልፍበት ባብል መንደብ የምንለው ቅርበት ለእኛ ቅርበት ያለው ነው። ፈረንጆች the gate of tear ይሉታል፣ የለቅሶ መግቢያ። ምክንያቱም እዛ አካባቢ ያን ካለፈልን ነው ነገራቸው የሚሳካላቸው። So ይሄ ቀጠና ነው። ሁለተኛ resource wise ኬንያ ያላት ኢትዮጵያ ያለው ቢደመር ዓለም ላይ የሌለው ነገር ነው እዚህ ያለው። So ይሄንን ከምንባላበት አብረን ብንበላ የሚለው ነው።
የአባይ ወንዝን ለኤሌክትሪክ ኃይል ማመንጫነት እንዲገለገልበት ታስቦ ለግንባታው መጠናቀቂያ የተቃረበው ታላቁ የኢትዮጵያ ህዳሴ ግድብ የሚያመርተውን ኃይል ከሀገር ውስጥ ፍጆታ በተጨማሪ ሌሎቹም የአካባቢው ሀገራት እንዲጠቀሙበት የማድረግ ስራው ከወዲሁ የተጀመረ ነው። ይሄ የኢትዮጵያን ተባብሮ የማደግ ፍላጎትን በተግባር የመሰከረ ሆኗል። ኢትዮጵያ የባህር በር አማራጭ ማግኘትን ጨምሮ ከአካባቢው ሀገራት ጋር በሰጥቶ መቀበል መርህ ልታገኛቸው በምትሻቸው ጉዳዮች ላይም ተመሳሳይ የትብብር አቋምን ማግኘት እንደሚገባት ተነስቷል።
ብዙ ሀገራቶች even ከምግባቸው፣ ከኃይላቸው፣ ከመብራታቸው ጭምር የሚያገኙት ከዚህ በሚፈሰው ውሃ ነው። ሶማሊያን ብንሄድ ያልተወራ ሁለት ትላልቅ ወንዞች ሸበሌና ጁባ፣ ጁባ የሚባለው እዛ ከደረሰ በኋላ ነው። ሶስት ወንዞች ናቸው ከኛ የሚፈሱት ተደምሮ ጁባ የሚሆኑ ድንበር ላይ፣ ሸበሌም እዛ ይገባል። ስለዚህ በ2016 የፋኦ እንዳወጣው ማስረጃ የሶማሌ የዳቦ ቅርጫት፣ የሶማሊያ የዳቦ ቅርጫት የሚሞላው በዚህ ሁለት ወንዝ ነው። እነኚህ ሁለት ወንዝ ከኢትዮጵያ ነው የሚመነጨው። ስለዚህ በሰጥቶ መቀበል መርህ ሶማሊያ ማመን እንዳለባት መሰራት መቻል አለበት።
ይሄ ግዙፍ ፕሮጀክት ትብብርን የሚያሳድግ ሚናውን በተግባር እያሳየ ሲሆን፣ ግንባታው ተጠናቆ በሙሉ አቅሙ ኃይል ወደሚያቀርብበት ደረጃ ሲሸጋገር የኢትዮጵያን የመደራደር አቅም ከፍ የሚያደርግ እንደሚሆንም ተመላክቷል።
እነሱም ህዳሴ ግድቡን ሳዩት ነገም ኑ ተጠቀሙ የሚል፣ በነፃ እንጠቀም አላልንም። ይቺን share አድርገን እነሱም ያላቸውን እኛም ያለን share አድርገን እንጠቀም ነው። ዓለም በዚህ ደረጃ ነው ያለችው። ማንም ሀገር ማንም ግለሰብ ብቻውን የኖረ ብቻውን ራሱን የቀየረ የለም። የሚቀረን ነገር ቢኖር እያንዳንዷን ጉዳይ በትክክል አይተን የማስገንዘብ የማስታጠቅ ነው የሚቀረን ብዬ ነው የምወስደው እና የማሳወቅ። ይህንን ካደረገን የሀገሮችን ግንኙነት ከሀገሮች ጋር ያለን ግንኙነት ከዚህ ቀደም ባካበትነው ዲፕሎማሲ ባካበትነው ችሎታና አፍሪካን ባቀራረብነው መልክ እንቀራረባለን፣ ችግሮች ሁሉ ይፈታሉ የሚል እና ተፈቷልም የሚል አስተሳሰብ ነው ያለኝ።
ኢትዮጵያ ሀገራዊ እድገትን በማረጋገጥ ቀጠናዊ ትብብርና የጋራ ብልጽግናን በሚያመጡ መሰል ፕሮጀክቶች ላይ ከፍተኛ ትኩረት ሰጥታ መስራት ቀጣይ የቤት ስራዋ ሊሆን እንደሚገባውም ተመላክቷል።
ያገባኛል የሚል ስሜት ለመፍጠር ከተፈለገ ሀገርንም ክልሎችንም ቀጠናውንም በትላልቅ ፕሮጀክቶች ማስተሳሰር አለብን ማለት ነው። ስለዚህ ከህዳሴ ግድብ ከምንጠቀም መብራት በላይ የምንጠቀመው የፖለቲካ ፋይዳ ይበልጣል ለማለት ፈልጋለሁ።